የዘንድሮውን አገር አቀፍ የ12ኛ ክፍል ፈተና የሚወስዱ ተማሪዎች ምዝገባ ከየካቲት 15 እስከ 30 2012 ዓ.ም እንደሚካሄድ አገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ አስታወቀ።
ዘንድሮ ምን ያህል የ12ኛና የ8ኛ ክፍል ተማሪዎች ፈተና ይወስዳሉ የሚለው ከየካቲት 15 እስከ 30 2012 ዓ.ም የ12ኛ ክፍል ተማሪዎች እንዲሁም የ8ኛ ክፍል ተማሪዎች ደግሞ ክልሎች በራሳቸው የጊዜ ሰሌዳ ምዝገባ ካካሄዱ በኋላ የሚታወቅ ይሆናል ነው የተባለው።
የዝግጅት ክፍላችንም የአገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ዋና ዳይሬክተር አቶ አራያ ገብረ እግዚአብሔርን በስልክ አነጋግሮ እንዳረጋገጠው የ12ኛ ክፍል አገር አቀፍ ፈተናን ከግንቦት 24 እስከ ግንቦት 27 2012 ዓ.ም እንዲሁም የስምንተኛ ክፍል ክልል አቀፍ ፈተናን ደግሞ ከሰኔ 1 እስከ ሰኔ 3 2012 ዓ.ም ድረስ ለመስጠት የጊዜ ሰሌዳ ወጥቶለታል።
ኤጀንሲው በዚሁ ጊዜ እንደገለጸው የማህበራዊና የተፈጥሮ ሳይንስ ፈተናዎች ሰርቶ ለማጠናቀቅ የተለያየ ጊዜ ሲሰጣቸው የነበረ በመሆኑ በፈተናዎች አፈጻጸም ላይ ችግር ይፈጠር እንደነበር ጠቁሞ፣ ዘንድሮ ግን ሰርቶ ለማጠናቀቅ ተመሳሳይ ሰዓት የሚሰጣቸውን ፈተናዎች ማለትም ኬሚስትሪና ኢኮኖሚክስ እንዲሁም ደግሞ ባዮሎጂና ታሪክን በተመሳሳይ ቀንና ሰዓት እንዲሰጡ እንደሚደረግ አመልክቷል።
በተጨማሪም ባለፈው ዓመት አገር አቀፍ ፈተናዎች በሚሰጡበት ወቅት ያጋጠሙ የተለያዩ ችግሮች እንዳይደገሙ ከመምህራን፣ ከወላጆች፣ ከተማሪዎችና ከሌሎች ከሚመለከታቸው ጋር አገር አቀፍ የምክክር መድረክ በቅርቡ እንደሚካሄድም ሰምተናል። ዜናው የፍስሐ ደሳለኝ ነው። የኢቢኤስ አዲስ ነገር የዜና መጽሔታችን ነው። ዝግጅታችን ይቀጥላል። የኢትዮ ፈረንሳይ ወዳጅነት መገለጫ የሆነው ሊሴ ገብረ ማርያም ትምህርት ቤት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ ትውልደ ፈረንሳዊ ምሁራንና የቀድሞ የትምህርት ቤቱ ተማሪዎች በተገኙበት 70ኛ ዓመቱን አክብሯል።
ሊሴ ገብረ ማርያም ተማሪ ቤት ከዛሬ 70 ዓመት በፊት በ1940ዎቹ መጀመሪያ የተመሰረተ ሲሆን በአሁኑ ሰዓት ከ1800 በላይ ተማሪዎችን በማስተማር ላይ ይገኛል።
በፈረንሳይና በኢትዮጵያ መንግስት የጋራ ትብብርና አንድነት የተቋቋመው ትምህርት ቤቱ ከአንደኛ እስከ 12ኛ ክፍል ድረስ በማስተማር ከግማሽ ክፍለ ዘመን በላይ ባስቆጠረው ታሪኩ በርካታ ታዋቂ ሰዎችን ለማፍራት የቻለ የትምህርት ተቋም ስለመሆኑም ሰምተናል።
በተለይም ከሕፃንነት አእምሮ ጀምሮ የልጆች ፈረንሳይኛና ሌሎች አማራጭ ቋንቋዎችን እንዲረዱ በማድረግ ሲሰራ የቆየና የኢትዮጵያ ተማሪዎችም በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ ለማስቻል ሲንቀሳቀስ የቆየ መሆኑንም ለማወቅ ችለናል።
የዚሁ ትምህርት ቤት ፍሬ የሆኑት የአሁኗ ርዕሰ ብሔር ሳህለወርቅ ዘውዴም በትምህርት ቤቱ 70ኛ ዓመት አከባበር ላይ ፈረንሳይኛ ቋንቋ በማወቃቸው መጠቀማቸውንና የተለያዩ ቋንቋዎችን ማወቅም የእውቀት በር መሆኑን መናገራቸውን እንዲሁም ሌሎች የትምህርት ተቋማትም ከአፍ መፍቻ ቋንቋ በተጨማሪ በሌሎች ቋንቋዎች ማስተማራቸው ዓለም አቀፍ ተወዳዳሪ ዜጎችን እንዲያፈሩ የሚያስችላቸው መሆኑን መግለጻቸውን የዘገበው ካፒታል ጋዜጣ ነው።
የጃፓን ኤምባሲ በደቡብ ኦሞ ዞን ጂንካ ከተማ ዘርፈ ብዙ የስልጠና ማዕከል ለመገንባት የሚያስችል የድጋፍ ስምምነትን ከጂንካ ዩኒቨርሲቲ ጋር ተፈራርሟል።
በጃፓን መንግስት ከ3.5 ሚሊዮን ብር በላይ ወጪ ይደረግበታል የተባለው ይህ የስልጠና ማዕከል ጃፓን በኢትዮጵያ መሰረታዊ የሆኑ ችግሮችን ለመፍታት የምታደርጋቸው ድጋፎች አንዱ አካል መሆኑን የተናገሩት በኢትዮጵያ የጃፓን አምባሳደር ዳይሱኪ ማትሱናጋ ፕሮጀክቱ ዩኒቨርሲቲውን ብቻ ሳይሆን የጂንካ ከተማንም ተጠቃሚ የሚያደርግ ነው ብለዋል።
የግብርና፣ የገበያ ጥናት እንዲሁም ደግሞ የቋንቋ ማሰልጠኛዎችን ያካተተ እንደሚሆን የተነገረለት የጂንካው ማዕከል ግንባታ ፕሮጀክት ከዚህም ባሻገር ማንኛውም የአካባቢው ነዋሪ ሊጠቀምበት የሚችልና ለጂንካም የመጀመሪያ የሆነ የሕዝብ ቤተ መጻሕፍት እንደሚያካትት የተገለጸ ሲሆን ስምምነቱ የሁለቱን ሀገራት ትብብር የሚያጠናክር ነውም ተብሏል።
Particularly in the field of education and social welfare. Since 1989, the Embassy of Japan has implemented over 400 projects all over Ethiopia under this scheme in order to respond to the needs of the Ethiopian.
በተለይ በትምህርትና በማህበራዊ ድጋፍ ላይ ከ1989 ጀምሮ በርካታ ድጋፍ ስናደርግ ቆይተናል። ከዚሁ ዓላማችን በመነሳትም የጃፓን ኤምባሲ ከ400 በላይ ፕሮጀክቶችን በመላ ኢትዮጵያ ተግባራዊ ሲያደርግ ቆይቷል። ይህም የኢትዮጵያውያንን ፍላጎት በማሟላት ላይ ያተኮረ ነው። ዛሬ የተፈራረምነው ይህ ፕሮጀክትም በጃፓን ሕዝብና በኢትዮጵያ ሕዝብ መካከል ያለውን ወዳጅነት የሚያጠናክር ይሆናል።
But this project signed today will deepen the friendship between the peoples of Japan and Ethiopia.
ይህ የፕሮጀክት ድጋፍ ጂንካ ዩኒቨርሲቲ ባቀረበው የትብብር ጥያቄ የተደረገ መሆኑን የሰማን ሲሆን ዩኒቨርሲቲው ይህን ማድረግ ያስፈለገውም በአካባቢው የሚሰጣቸውን የማህበራዊ አገልግሎቶች በአንድ ላይ የሚይዝ ማዕከል ለመገንባት የአቅም ውስንነት ስለነበረበት እንደሆነ የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ገብሬ የንቲሶ ገልጸዋል።
በዚሁ ጊዜም የጃፓን መንግስት በአካባቢው ማህበረሰብ ላይ የሚታይ ለውጥ ያመጡ ሌሎች በርካታ ፕሮጀክቶችን ሲደግፍ መቆየቱን ያስታወሱት ፕሬዚዳንቱ በአካባቢው የመንገድ ዝርጋታ፣ የድልድይና የትምህርት ቤት ግንባታ እንዲሁም ደግሞ የመምህራንና የተማሪዎች ማደሪያ ክፍሎችን ከመገንባት በተጨማሪም በግብርናው ዘርፍ ላይ ድጋፍ በማድረግ የጃፓን መንግስት ላኖረው አሻራም ምስጋና ቸረዋል።
And thanks to this remarkable support, given to South people, South Omo, these projects made a huge difference.
ለደቡብ ኦሞ ሕዝቦች ለተሰጠው ለዚህ ትልቅ ድጋፍ ምስጋና ይግባውና በቦታው የተተገበሩ ፕሮጀክቶች በሕዝቡ ላይ ትልቅ ለውጥ አሳይተዋል።
Now we have lecturers in Jinka University who have been staying in the dormitory built by the embassy.
አሁን ኤምባሲው በገነባልን ዶርም የሚያርፉ መምህራን አሉን። ለኤምባሲው ምስጋና ይድረሰውና የግብርና ማዕከሉን በመጠቀም ገቢያቸውን ያሳደጉ አርሶ አደሮች አሉን።
Now we have farmers who raised their income thanks to the farmer center that was built there.
በርካታ የሁለተኛ ደረጃ ተማሪዎችም አሁን አሉን። ምክንያቱ ደግሞ በኤምባሲው ድጋፍ በመንደራቸው የመጀመሪያ ደረጃ ትምህርት ቤቶችን መገንባት መቻላችን ነው።
We have many high school students because we built primary schools in the villages by the embassy.
በጌዲዮ ዞን ባሉ 8 የገጠር ወረዳዎችና 4 የከተማ አስተዳደሮች ከጥር 6 ቀን 2012 ዓ.ም ጀምሮ ለአራት ጊዜ ያህል የአንበጣ መንጋ ተከስቶ መጠነኛ ጉዳት ማድረሱ ተነግሯል።
በዚህም በሶስት ዙር ብቻ ገብቶ በወጣ የአንበጣ መንጋ እንደ ብርብራ፣ ባህር ዛፍና በሌሎች አገር በቀል ዛፎች ላይ በዞኑ ካለው የደን ሽፋን 5% ያህሉ ላይ ጉዳት መድረሱን የዞኑ የእርሻና ተፈጥሮ ሀብት መምሪያ አሳውቋል።
በተመሳሳይ መጠኑ በውል አይታወቅ እንጂ እንደ ጎመንና ለስላሳ ቅጠል ባላቸው አትክልቶች ላይም ጉዳት መድረሱን ነው የተሰማው። እንደ ቡና፣ እንሰትና ሌሎችም ሰብሎች ላይ ደግሞ መንጋው ላያቸው ላይ ከማረፍ በዘለለ ያደረሰው ጉዳት አለመኖሩም ታውቋል።
ዞኑ የአንበጣ መንጋውን ለመከላከል እንደ አማራጭ የተጠቀመው ባህላዊ ዘዴዎችን እንደሆነና የኬሚካል ርጭትን ከመጠቀም መታቀቡንም ሰምተናል።
ምክንያቱም በዞኑ ሰውና እንስሳት በአንበጣው ጉዳት ከደረሰባቸው ሰብሎች ጋር ተጠጋግተው የሚኖሩ በመሆኑ የኬሚካል ርጭት ቢካሄድ በሰውና በእንስሳት ላይ የጎንዮሽ ጉዳትን ከማስከተል ባለፈ ዞኑ የሚታወቅባቸው እንደ ቡና፣ እንሰትና ሌሎችም ሰብሎች ተፈጥሯዊ ይዘታቸውን እንዳይለቁ በሚል ስጋት የኬሚካል ርጭት ተመራጭ አለመሆኑን የሰማነው።
በመሆኑም እንደ ጎማ ያሉ ነገሮችን በማጨስና አንበጣው ሳያርፍ እንዲበር ሕጻናት እንዲጮሁ ከማድረግ ጀምሮ የተለያዩ ድምጾችን በማሰማት መንጋውን ለማባረር የተቋቋመው የመከላከያ መዋቅር ከነዋሪው ጋር በመቀናጀት አብሮ መስራቱንም ለማወቅ ችለናል።
ዞኑ ይህን መረጃ ለአዲስ ነገር ከሰጠበት ከየካቲት 2 ቀን 2012 ዓ.ም በኋላ የአንበጣ መንጋው ከአካባቢው መሸሹንና ያ ማለት ግን ዳግም ላለመከሰቱ ማረጋገጫ ባለመኖሩ ከአርባ ምንጭ የአንበጣ መከላከያ መዋቅሮች ጋር በጋራ ለመከላከል የመረጃ ልውውጥ የተደረገ መሆኑን እንዲሁም ደግሞ ማህበራዊ መገናኛ ዘዴዎችን ጨምሮ በተለያዩ መንገዶች መንጋውን ለመከላከል ለማህበረሰቡ ግንዛቤ እየተሰጠ መሆኑንም አድምጠናል።
በግሉ ክፍለ ኢኮኖሚ ላይ የሚታዩ ችግሮችን ይፈታል የተባለ የግሉ ዘርፍ አማካሪ ካውንስል ተቋቋመ። በምስረታው ዕለትም በመንግስት በኩል የሚወጡት ፖሊሲዎችና የመሰረተ ልማት ችግሮች እንዲሁም የኃይል መቆራረጦች ከውጭ ምንዛሬ እጥረት ጋር ተዳምሮ በሀገራችን የግሉ ክፍለ ኢኮኖሚ ደካማ እንዲሆን ስለማድረጉ ተመልክቷል።
እነዚህ ችግሮች በጥናትም ጭምር የተለዩ ስለመሆናቸውም በዚሁ መድረክ ላይ የሰማን ሲሆን በፕላንና ልማት ኮሚሽን አማካኝነት የተመሰረተው አማካሪ ካውንስልም ችግሮቹን ሊፈታ እንደሚችል ታምኖበታል።
Advisory council ገለልተኛ የሆነ፣ ከ advisory council ኡን እንዲህ አይነት ሎጂስቲክ ጀምሮ የሚያመቻቸው፣ የሚመራው፣ chair የሚያደርገውም ራሱ private sector ኡ ነው። መንግስት የተለየ ሚና የለውም በዚህ advisory council ውስጥ። በየወሩ እየተገናኘ ትልልቅ ፖሊሲ ጉዳዮች ላይ ውይይት እያደረገ ይቀጥላል። በዋናነት ግን ይሄ advisory council የፕላንና ልማት ኮሚሽን mandate፣ በአዋጅ የተሰጠው mandate ላይ አገራዊ እቅዶችን ማውጣት፣ ማስተባበር፣ አፈጻጸማቸውን መከታተል፣ መገምገም ላይ ነው ትልቅ ተሳትፎ የሚያደርገው ማለት ነው።
የግሉ ዘርፍ አማካሪ ካውንስል አባላት በኢትዮጵያ ውስጥ በግሉ ክፍለ ኢኮኖሚ ጉልህ ሚና የሚጫወቱ ባለሀብቶች፣ ወኪሎች እንዲሁም የተለያዩ የንግድ ማህበራት አባላትና ተወካዮች እንደሚሆኑ የተጠቆመ ሲሆን እነዚህም በዚህ መሰሉ ተግባር ውስጥ እንዲሳተፉ መደረጉ መልካም ስለመሆኑም ሲነገር ሰምተናል።
የሀገሪቱን አጠቃላይ economic ጉዳዮች ላይ ፕላን በማድረግ ኃላፊነት የተሰጠው ተቋም ይህንን council አቋቁሞ የንግዱ ማህበረሰብ ተዋናዮች በጉዳዩ ላይ ተገኝተው የሚያስኬደውና ማያስኬደውን ነገር እየለዩ ሀሳብ እንዲሰጡ ማዘጋጀቱ በበጎነቱ የምናየው ሆኖ አፈጻጸሙ ላይ ደግሞ እንደ እስከዛሬው እንዳይሆንም ደግሞ ስጋቱ ስላለን ቁርጠኝነቱ በዚህ ቢቀጥል ጥሩ ነው።
ከዚህ በተጨማሪም የግሉ ዘርፍ አማካሪዎች አሰራሮችንና መመሪያዎችን የመገምገም፣ ሀሳቦችንና አማራጮችን የመጠቆም፣ የግሉን ዘርፍ ተሳትፎ የማበረታታት፣ አስተያየትና ጥቆማዎችን የመስጠት ብሎም ደግሞ የመረጃ ፍሰትን የሚያሳልጡ መዋቅሮችን በመዘርጋት እንደሚሳተፉም ተገልጿል።